ከተማ አስተዳደሩ በቀበሌ የቀበሌ ቤቶች አሉና እነዚህ ቤቶች ለድሀ በተለይ ደግሞ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች እንዲደርስ ይጠበቃል። ነገር ግን ከነዋሪዎቹ እየመጣ ያለ ጥቆማ ምንድን ነው? ለድሀዎች እየደረሰ አይደለም፣ ለሀብታሞች ነው። የአያያዝ ችግርም አለባቸው፣ የባለቤትነት ጉዳይ አጠያያቂ ነው የሚል ጥያቄዎች አሉና በዚህ ዙሪያ ተቋሙ ምን ይላል?
የቤት አሰጣጥ ራሱን የቻለ መመሪያም ደንብም አለው። ለምሳሌ የመመሪያ ቁጥር 1/2009 ቤት እነማን ያገኛሉ፣ በምን መስፈርት ይገኛል የሚለው ነገር በደንብ በግልጽ የተቀመጠበት ሁኔታ ነው ያለ። ከዚህ አኳያ ነጥቦችንም ለማስቀመጥ ያህል በከተማ ውስጥ የቆዩበት የቤት አመልካቹ በከተማ ውስጥ የቆየበት 40% ይያዝለታል። የቤተሰብ ብዛት 35% ይያዝለታል። አሁን ያመለከተበትም ዓመተ ምህረት ወደ 25% ይያዝለታል። ይህ ተጠቃሎ 100% ይሆናል ማለት ነው። ስለዚህ ይህን መነሻ ተደርጎ ሌሎች ከኤችአይቪ ጋር አብረው የሚኖሩ ወገኖች፣ ሌሎች ድጋፍ የሚያስፈልጋቸው ወገኖች ደግሞ 10% ይሰጣቸዋል ማለት ነው። እና እዚህ ከመከላከያ ሰራዊትም የተመለሱ አረጋውያን እነዚህ ተመሳሳይ ውጤት ካመጡ እንኳን በዕጣ እንዲሆን ይደረጋል። ነገር ግን ልዩ ድጋፍ እንዲደረግላቸው ይላል እና ይህንን መመሪያ ግን ተከትሎ እየተሰራ አይደለም በከተማችን ተጨባጭ ሁኔታ ማለት ነው። አሁን በአብዛኛው ቤቶች እየተሰጡ ያሉ ቀበሌ ላይ የምንበለው እንደኛ ተቋምም የመዘጋጃ ቤት ቤቶች በአብዛኛው በድጋፍ ደብዳቤዎች ነው እየተሰጡ ያሉት። ድጋፍ ደብዳቤ የሚጻፉ ከከተማ አስተዳደሩ የሚጻፉ የድጋፍ ደብዳቤዎች አሉና በዛ አማካኝነት ነው ብዙ ጊዜ እየተሰጡ ያለ። ስለዚህ እየተነሳ ጥያቄ በአንድም ይሁን በሌላ በኩል ትክክል ነው ብሎ መውሰድ ይቻላል። ምናልባት ሙጥጥ ተብሎ ወይም አመራሩ ወይም ደግሞ ባለሀብት ብቻ ማይወስዱ ቢሆንም የተወሰኑ ሰዎች የሚጠቀሙ ይችሉ፣ ግን እንደተባለው በተፈለገው መልኩ መጠቀም ያለበት የህብረተሰብ ክፍል እየተጠቀመ ነው የሚል ግምገማ እኔም የለኝም። ስለዚህ ይህንን ለማድረግ ደግሞ ይህን መመሪያ በአግባቡ መከተል መቻል አለብን ብዬ አስባለሁ። በእርግጠኝነት ይህን መመሪያ በአግባቡ ብንከተል ተጠቃሚ የሆነው ህብረተሰብ እንዲጠቀም የምናደርግበት ሁኔታ ስላለ ማለት ነው። ስለዚህ ከዚህ አኳያ እኛ አሁን በእኛ ተቋም ደረጃ ወደ 344 ቤቶች አሉ፣ የመዘጋጃ ቤት ቤቶች ማለት ነው። እነዚህም ቤቶች በደንብ በአግባቡ ለመከታተል even አሁን የሚገርመው ወደ ከ2009 ወዲህ ውል የወሰደ የቤት ተጠቃሚ የለም። ስለዚህ እነዚህ ቤቶች ውል መያዝ መቻል አለ። ውል ሲይዙ በምን መልኩ መሆን መቻል አለበት የሚለውን ነገር እኛ አሁን እንደ ተቋም ተነጋግረን ውል የሚወስደው አካል even መረጃው በአግባቡ ብዙም የተደራጀ መረጃ ስለሌለ ተቋሙ ላይ ተከራዮችን መረጃቸውን ይዘው እንዲመጡ የመመዝገብ ስራ እየሰራን ነው ያለነው፣ ከኛ ተቋም ጋራ compare ለማገናዘብ ማለት ነው። እሱን ከመዘገብን በኋላ መረጃ አጣርተን ውል የመስጠት ስራ እንሰራለን። አንደኛው ይሄን ለማድረግ አስበናል። ሁለተኛ አሁንም በተመሳሳይ በእኛ ተቋም ብቻ ከ660 በላይ ቤት አመልካቾች አሉ። እነዚህም ቤት አመልካቾች በተደጋጋሚ ጊዜ ነው የሚጠይቁት። Even የቤት ወረፋ የለውም፣ ዝም ብሎ የተመዘገበ ነው። ዝም ብሎ ተመዝግቦ የተያዘ ነው እና እነዚህን ሰዎች ግን አሁን ባልኳት መስፈርት መሰረት ደረጃ አውጥቶ ራሱን የቻለ ኩፖን፣ ተራ ቁጥር የያዘ ኩፖን መስጠት መቻል አለብን በሚል ተነጋግረን እሱን ለማድረግ አሁንም የተሟላ መረጃ ያላቸውን ለብቻ፣ ያልተሟላ መረጃ ያላቸውን ደግሞ ለይተን በየክፍለ ከተማው ለጥፈን እነዛ ሰዎች መጥተው መረጃውን ካሟሉልን በኋላ በዚህ መስፈርት መሰረት ደረጃ አውጥተን ኩፖን ለመስጠት አስበናል። ይሄን እኛ ከጀመርን በኋላ እስከ ክፍለ ከተማ ድረስ ወርዶ ይሄ ስራ እንዲሰራ ነው መሆን መቻል ያለበት። አንደኛ መረጃውም የተጣራ መሆን መቻል ስላለበት ማለት ነው። ከዚህ ጋር ተያይዞ አሁንም ቤቶችን ለማስተላለፍ፣ ቤቶችን በማስተላለፍ ብቻ ሳይሆን even በየቀበሌው ያሉ ቤቶች የተጣራ መረጃ የሌላቸው አሉ፣ ቁጥራቸው በራሱ ማለት ነው። ይሄን አሁን የእኛ ተቋም ይህን ያህል ቤት አለው ጎንደር ከተማ የመንግስት ቤቶች ተብሎ በቁጥር መያዝ መቻል አለበት። ግን ይሄ የተደረገ አይደለም። ስለዚህ አሁን እሱን ዛሬ አዘጋጅተናል። ከክልል የመጣ ፎርም አለ። እሱን ፎርም ለክፍለ ከተማ ላይ ያሉ የእኛ ሙያተኞች፣ ስድስቱም የእኛ ሙያተኞች ሰልጥነዋል። ከተቋም ደግሞ ሁለት ሙያተኞች ሰልጥነዋል።
ያንን መረጃ ለመመዝገብ ማለት ነው። ስለዚህ መረጃ የመያዝ ስራ እንሰራለን። ጎን ለጎን ካርታ የማዘጋጀት ስራ መሰራት አለበት። በጣም ብዙ የቀበሌ ቤቶች abuse እየተደረጉ ነው፣ በግለሰቦች እየተወሰዱ ስለሆነ ማለት ነው። እና እነዚህን የቀበሌ ቤቶች ካርታ እንዲሰራላቸው የማድረግ ስራ በአጭር ቀን ውስጥ ለማከናወን ከኮንስትራክሽን መምሪያው ጋር ተነጋግረናል። እቅድ አዘጋጅተናል። ቀን ተቀምጦለት ሁሉም ቤቶች መረጃቸው በአግባቡ ተይዞ ከኛ ያለውና ቀበሌ ላይ ያለው መረጃ ተመሳሳይ እንዲሆን፣ ይሄ መረጃ በነገራችን ላይ ከኛ ብቻ የሚቀር ሳይሆን እስከ ፌዴራል ድረስ የሚሄድ እንዲሆን ለማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለ።
ባለቤትነት ጋር ተያይዞ ያለው ነገር ነው። አንዳንድ ቤቶች ወደ ግለሰብ ተዛውረዋል የሚል ቅሬታዎች አሉና አንደኛ ይህን መልክ ከማስያዝ አንጻር፣ ምክንያቱም የህዝብ ሀብት ነው። ሁለተኛ ነገር የእናንተ ኃላፊነት አለ፣ የተቋሙ ተግባርና ኃላፊነቱ ይህንን የመወጣት ግዴታ ይኖርበታል። ጣልቃ የሚገቡ አካላት ደግሞ የግድ ተሰብስበው የተቋሙን ኃላፊነት የግድ ማክበር ይኖርባቸዋል እና ከዚህ አንጻር እንዲያው እናንተ ቀጣይ ምንድን ነው ያሰባችሁት? በሌላ በራሪ ወረቀት ትዕዛዝ የሚጣስ ከሆነ አሁንም የቱንም ያህል ተራም ብታወጡ ምንም ቢደረግ ለውጥ አይመጣምና ይህንን እንደው ቀጣይ እንዴት ነው የምትፈቱት?
ከቤቶች ወደ ግለሰብ ከመዞር ጋር በተያያዘ ትክክል ነው። ይህም አንዳንድ ክፍለ ከተሞች ላይ በአዋጅ 4767 የተወረሱ ቤቶች እንደገና ወደ ግለሰብ እየዞሩ ያሉበት ሁኔታ ነው ያለና ይህም የሆነው ደግሞ መረጃ የተሟላ መረጃ ይዞ ከመከራከር አኳያ የሚቀር ነገሮች አሉ። የእኛ ተቋምም አሁን ይሄ በአዋጅ 4767 የተወረሱ ቤቶች መረጃ ከሰሜን ጎንደር ዞን ማለት ነው እነዚህን ሰነዶች የመረከብ ስራ ተሰርቷል። ግን ርክክቡ ወደ ተቋም የመጣበት አይደለም መረጃው ማለት ነው። ርክክብ እንትን ብሏል፣ ዝርዝሩ ተጽፏል። ነገር ግን አንደኛ ተቋሙ ቋሚ ቢሮ የለውም። ሁለተኛ shelf የለውም። Shelf እነዛ ሰነዶች መጥተው የሚቀመጡበት shelf ማለት ነው። ያን ባለመኖሩ ምክንያት ርክክቡ ተፈጽሟል፣ አልተፈራረሙም። ግን እዛው ላይ ነው ያለ ከቢሮ ዞኑ ላይ ማለት ነው። ስለዚህ መረጃ ሲፈለግ የእኛ ሙያተኞችና የእነሱ ሙያተኞች በአንድ ላይ ሆነው ነው እየከፈቱ እየዘጉ መረጃ እየሰጡ ያሉ ማለት ነው። ከዛ ውጭ አንዳንድ መረጃዎች የማይገኙበት ሁኔታ ነው ያለ። በአዋጅ 4767 በጣም ረዥም ዓመት ቀበሌው አከራይቶት ቤቱን እንትን ይላል። ነገር ግን መረጃዎችን ስትፈልግ አታገኝም። በአዋጅ 4767 የተወረሱ ቤቶች። ነገር ግን እነዚህ ደግሞ በምን መልኩ መሄድ አለበት፣ ቢያንስ አቃቢ ሕግ እኛ የመንግስት አቃቢ በምን መልኩ ሊሄድበት የሚለውን ነገር ለማመቻቸት የእኛ ተቋም ማገዝ መቻል አለበት የሚል ነገር አለኝ። ይህም ማለት ምንድን ነው? እኛ አሁን ዝም ብለን በአዋጅ 4767 ቤቱ አልተወረሰም ብቻ ብለን መጻፍ የለብንም። ከክፍለ ከተማው ጋር መነጋገር መቻል አለብን። ክፍለ ከተማው ላይ ይሄ ቤት አሁን በምን ሁኔታ ላይ ነው ያለ የሚለውንም ማወቅ መቻል አለብን። አውቀን እኛ በዚህ በዚህ መልኩ መረጃ ባናገኝም ነገር ግን ክፍለ ከተማው ከዚህም ጊዜ ጀምሮ ቤቱን አከራይቶት እየተጠቀመ መሆኑን የሚል ነገር መጻፍ መቻል አለብን። ያችኛዋን ብቻ አንጠልጥለን የምንጽፍ ከሆነ ግን ያው የፍርድ ሂደቱን ስለምናውቀው ማለት ነው፣ የሚወሰንለት ለማን እንደሆነ ስለሚታወቅ ማለት ነው። እና እንዲህ አይነት ነገሮች እንዳይሆኑ በእርግጥ እንትን ብለን ነበር። ከዚህ በፊት የተጻፉ ስላሉ የኛ ተቋም ተጽፈው ለክስም የተዳረጉ እችን መረጃ ይዘው የከሰሱ ሰዎች አሉ። እችን መረጃ ብቻ ማለት ነው፣ በአዋጅ 4767 የተወረሰ አይደለም ቤቱ በሚል ተጽፎላቸው ያችን መረጃ ይዘው እየከሰሱ ያሉ ሰዎች አሉ። ይሄ ደግሞ ያው ከኛ ቆም ብሎ ካለማየት የቆመው ተቋሙ ለመንግስትም ለግለሰብም መሆኑ ታስቦ መረጃዎቹ በአግባቡ ነው መጻፍ መቻል ያለባቸው እና ቆም ብለን አስበን እንደዚህ አይነት ነገር መስራት መቻል አለብን የሚለውን ነገር ይዘን በእንዲህ በእንዲህ አይነት ጎደሎዎች እና ከፍርድ ጋር በተያያዘ ብዙ ጊዜ በቀበሌ ቤቶች ላይ ውሳኔዎች እየተሰጡ እናያለን፣ ለግለሰቦች እየተላለፉ እናያለን። እኛ ከምንፈጥረው እንትን ባለፈ ደግሞ እነሱም እንዲህ አይነት ነገሮች ስላሉ ከእነሱ ጋርም አንድ እንትን አለ፣ ኮሚቴ አለ። ከእነሱ ጋር እየተነጋገርን ስራ አስኪያጆች፣ የቀበሌ ክፍለ ከተማ ስራ አስኪያጆች፣ የእኛ ሂደት እኛም ባለንበት የፍትህ ተቋም ያለበት አንድ ፎረም እንትን አለ። በእሱ ጋር እየተነጋገርን እነዚህ አይነት ችግሮች እንዲፈቱ የማድረግ ከሚመለከተው አካል ጋር የተነጋገርንበት ሁኔታ አለ እና እነዚህ ትክክል ናቸው። በቃ ምንም እንትን የሚል ነገር ስላልሆነ ማለት ነው። ከተቋሙነት አኳያ እንዳልኩ ተቋሙ አሁን ወጥ የሆነ ስራ አይደለም እየተሰራ ያለ። Even ቀበሌ የሚሰራውና እኛ የምንሰራው ስራ ተያያዥነት አለው፣ ግን በዛ ደረጃ አይደለም እየሄደ ያለ። ስለዚህ ያንን ለማድረግ ደግሞ የጋራ አሁን ያልኩህ ይህን መረጃ ከያዝን በኋላ በቀጣይ ወጥ አድርገን መስራት እንችላለን ብዬ አስባለሁ። ይህ የሚሆንበት ምንድን ነው? ያው ቀበሌ የራሱን ቤት የማስተላለፍ ስራ የራሱን ስራ ነው። እኛ በቀበሌ ቤት ላይ ምንም አይነት ጣልቃ እየገባን አይደለም። እኛ የምንሰራው ከቅሬታ ባለፈ ምንም የምንሰራው ስራ የለም። ነገር ግን ይህን ቅሬታ ለመፍታትም ቢሆን ክፍለ ከተማ ላይ ቀበሌ ላይ ያለው የቤት ተረኛ ወረፋው እኛ ተቋም ላይ መቀመጥ መቻል አለበት። የቤት ወረፋው ልክ አሁን እኛ በምንጀምረው አግባብ ከተሰራ በኋላ እኛ ተቋም ላይ ይቀመጣል። የሆነ አካል ቅሬታ ኑሮት ከተራዬ ውጭ ሰጡብኝ ቢል እኛ ማገናዘብ መቻል አለብን ከተሰጠን መረጃ አኳያ። ያን ይዘን ነው ወርደን ችግሮችን ልንፈታ የምንችልና ከዚህ አኳያ ያለው ክፍተት ይሄ ነው። እኔ በቀጣይ ተቋሙ በተሻለ ስራ መስራት መቻል አለበት የሚል ስላለኝ ማለት ነው። እና ይሄንን ካደረግን በእርግጠኝነት የተሻለ ስራ እንሰራለን የሚል ነገር አለኝ። በነገራችን ላይ መሰረታዊ የሆኑ ችግሮች አሉ። አሁን የእኛን ተቋም የሚያስተዳድራቸው እነዚህ 344 ቤቶችን ልውሰድልህ። 344 ሰዎች እንደው ቤት ሰርቶ የራሳቸውን 344 ሰው ነው ልታስተናግድ የምችል፣ ከዛ ያለፈ ሰው አታስተናግድ። አሁን ያለው ሰው በዛ ላይ በጣም እንትን ነው። ቤቱን ቤት ሰርቶ እንኳን ቤት አይለቅም፣ በፈቃደኝነት ቤት አያስረክብም። ወይ ያንኛው የሚገዛውን ቤት በልጁ በምናምን በዘመዱ ያደርግና ይሄኛውን ቤት መልቀቅ አይፈልግም። ቢለቅ እንኳን ይህን ያህል ሰው ብቻ ነው የምታስተናግደው። ስለዚህ ከተማው በተቻለ መጠን አዳዲስ ቤቶች የመገንባት መቻል አለባቸው ብዬ አስባለሁ። አዳዲስ ቤቶች በእርግጥ ብዙ ፋይናንስ ነው የሚጠይቅ፣ ግን በየአመቱ የተወሰነ የተወሰነ ቤት ማስታገሻ መሰራት መቻል አለበት። አዳዲስ ቤቶችን መስራት መቻል አለብን። ይህን ስናደርግ ነው የተወሰነ ሰው ለውጥ ልናመጣ የምንችልበት ሁኔታ ያለውና ከኛ አኳያ ከመንግስት አኳያ ቤቶች መገንባት አለባቸው። ከህብረተሰቡም አኳያ አንዳንዴ ለመንግስትም ተባባሪ መሆን አለብን። ቤት ሰርቶ ቤቱን ያኛውን ቤት አከራይቶ እዚህኛው መንግስት ቤት ላይ የሚቀመጥ ሰው አለ እና ከእሱ አኳያ ብዙ መተጋገዞች የሉም። አንዳንዶቹ ይመጣሉ፣ ጥቆማ ይሰጡናል። አሁን even የደረሰን ጥቆማ አለ በጣም የሚገርመው ማለት ነው። እና እሱን እየሄድንበት ያለንበት ማለት ነው። ቤቱ ተለቋል፣ ቤት ሰርተው ሂደዋል። ግን ያለ አግባብ ዝም ብሎ የገባበት ሰው አግኝተናል። እና እንዲህ ነገሮች የምናደርግ ህብረተሰቡ አብሮ እንዲያግዘን እንዲህ አይነት ጥቆማዎችን በመስጠት አብሮ እንዲያግዘን እና ለሚመለከተው አካል ቤቱን ልንሰጥ የምንችልበት ሁኔታ ቢኖር የሚል ሀሳብ ነው ያለኝ።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።